ክቡራትና ክቡራን፣ የመወዳ ዝግጅታችን እየተከታተላችሁ ትገኛላችሁ። እሁድ ከሰዓታችሁ ከመወዳ መዝናኛ ጋር ደማቅ እንደሆነ ተስፋ እናደርጋለን። ተመልካቾቻችን፣ አሁን ተከታዩ ዝግጅታችን የሚሆነው የመወዳ እንግዳ ሰዓት ነው። በዛሬው የመወዳ የእንግዳ ሰዓታችን ኡስታዝ ካሊድን እንግዳ አድርገናል። ኡስታዝ ካሊድ በአሜሪካ የፈርስት ሂጅራ አሚር ናቸው። ሀገር ውስጥ እንዲሁም ከሀገር ውጭ በነበራቸው ልምድ ብዙ የህይወት ልምድ የሚያካፍሉን ይሆናል። ቆይታ የሚያደርገው ደግሞ ከእርሳቸው ጋር ባልደረባዬ መሐመድ ሰይድ አቡ ሀኒፋ ነው። ቆይታውን ተከታትለን ጥሩ ትምህርት ወስደን እንደምንመለስ ተስፋ አደርጋለሁ። ተመልካቾቻችን፣ መልካም መወዳ እንዲሆንላችሁ ተመኘው።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ መወዳ መዝናኛችንን ነው እየተከታተላችሁ ያላችሁት። አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። እንግዲህ እንግዳ ስቱዲዮ ድረስ ጋብዘናል። እንደ ወትሮው ከዚሁ ከከተማችን ወይም ከክፍለ ሀገር አይደለም የጋበዝንላችሁ፣ ከሀገር ወጣ ብለን ወደ አሜሪካ አካባቢ ረዥም ጊዜ ቆይታ ያደረጉ እንግዳ እዚህ ስቱዲዮ ድረስ ጋብዘናል። መልእክት አለኝ ለመወዳ ተመልካቾች፣ ለወጣቶች የማስተላልፈው መልእክት አለኝ ብለዋል። በእርግጥ በኢትዮጵያውያን ሙስሊሞች ዘንድ በርካታ አሻራና አስተዋጽኦ ካላቸው አንጋፋዎቻችን መካከል ናቸው። በአወሊያ ትምህርት ቤት ለረዥም ጊዜ ሲያስተምሩ ቆይተዋል። ከሀገር ከወጡ በኋላም እንደዚሁ ከአገር የወጡ ኢትዮጵያውያን ሙስሊሞችን በኢማምነት በኡስታዝነት በማገልገል ረዥም ጊዜ አሳልፈዋል። እንግዲህ አስቀድመን መቼም እንተዋወቅ አይባልም፣ ግን የማያውቅ ድንገት ይኖራልና እንተዋወቅ ማንም በል እንላለን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين። በመጀመሪያው መወዳ ይህንን እድል ስለሰጠኝ አላህ ውዴታውን ይስጣችሁ። ስሜ ካሊድ መሐመድ ወይም ሼክ ካሊድ መሐመድ ዑመር እባላለሁ። ያው ቀድሞ አወሊያ ዳይሬክተር ነበርኩኝ፣ አወሊያም ተማሪ ነበርኩ። በ2007 ወደ አሜሪካ ሄድኩኝ። እዛም ፈርስት ሂጅራ ለ11 ዓመት አካባቢ አገልግያለሁ። ሚኒሶታም ቢላል Islamic Center እዛም አስተምሬያለሁ ለአንድ ዓመት አካባቢ። አሁን ደግሞ ትምህርት ላይ አተኩሬ በትምህርት ዙሪያ ትንሽ ራሴንም ላሻሽል፣ በተለይ ከታች ለሚመጡ ወጣቶችም ምሳሌ ለመሆን ሆኖ መገኘት ጥሩ ነው ብዬ በ2 ዓመት እዚህ ባለፈው ዓመት በመጣሁበት online leadership masters program ተከታትዬ ዘንድሮ ተመርቄያለሁ።
እንኳን ደስ ያለዎት። Congratulation ብለናል።
بارك الله فيك።
ብዙ ሰዎች በተለይ እድሜያቸው ከገፋ በኋላ፣ የሆነ እድሜ ላይ ከደረሱ በኋላ ትምህርት መማር አይደለም ያው እንደው ማሰብም ትንሽ ይርቃቸዋል ወይም ይርቀናል ከሆነ እድሜ በኋላ። እርስዎ ደግሞ በዚህ እድሜዎት ተምረው ተመርቀዋል፣ በመደበኛው የአካዳሚክ ትምህርት ዘርፍ ላይ ማለት ነው። እንዴት አሰቡት ነው ወይስ እንደው ሁልጊዜ በትምህርት ላይ ነው ያሉት?
ማሻአላህ፣ እኔ የሰው ልጅ መቼም hobby አለው፣ የሚወደው ነገር አለው። እኔን ደግሞ አላህ እንድወድ ያደረገኝ መማርን ነው። መማርን በጣም እወዳለሁ። በሁለቱም ዘርፍ ነው። ብዙ ጊዜ በሳይንስ field የገባ science field ነው የሚገባው፣ ወይ art field ይገባና art field ይሄዳል። High school እስክጨርስ ድረስ የሳይንስ ተማሪ ነበርኩ። ከዛም ባህር ዳር ፖሊቴክኒክ አሁን mechanical engineering በሚባል department ከዛ advance diploma ተመርቄያለሁ። So ይሄ የሳይንሱ ዘርፍ ነው። ከዛ እንግዲህ በስራ ዓለም ስላልተሳካ ኢህአዴግ የመጀመሪያው ምሩቆች ነንና ስራ የለም ሲባል ወደ መዲና አቀናሁ። አሁን ወደ art ኡ ዞር አልኩኝ። ሸሪዓ እዛ አንድ 5 ዓመት ተምሬ መዲና Islamic University ተመልሼ ያገልገልኩበት አወሊያ ትምህርት ቤት።
መዲና Islamic እዛ ተምረው ነው እንደገና ተመልሰው?
አወሊያን የተማርኩት። እንደገና ተመልሼ አወሊያን ምክትል ዳይሬክተር ሆኜ አንድ አመት ተኩል አካባቢ ምክትል ዳይሬክተር።
መቼ ማለት ነው በእኛ አቆጣጠር?
ከ98 እስከ 2000፣ ከ98 በፈረንጆች ነው። ከዛ ውጭ ጉዳይ ሚኒስቴር ማስታወቂያ አውጥቶ በጅዳ ኢትዮጵያ ኤምባሲ 3 አመት አገልግያለሁ። እንደገና አወሊያ እንደገና ትፈልግሃለች ተብዬ
ተመልሰው ጅዳ ሄዱ። ከዛ እንደገና አሁንም
እንደገና በዳይሬክተርነት ትፈለጋለህ ተብዬ በዳይሬክተርነት ተመልሼ መጣሁ እና 5 ዓመት እዛ ላይ እያለሁ philology የሚባል department አዲስ አበባ ዩኒቨርሲቲ ከፈተ። ይሄ የሙስሊሞች ምንድን ነው የሚባለው manuscript የነሱ የሙስሊሙን ወደ light፣ ወደ ብርሃን ለማምጣት በግዕዝ አካባቢ በቸርቹ አካባቢ ያለው ተሰርቶበታል። ይሄኛው ግን ብዙ አልተሰራበትም እና
ስነ ጽሁፍ አካባቢ ያሉ art ኦችን፣ መዛግብቶችን
በሙስሊሙ በተለይ በአረበኛ የተጻፉ፣ በዑለማዎቻችን የተጻፉ በሳይንሳዊ መልክ ተሰብስበው በእንግሊዝኛም በአማርኛም ተተርጉሞ ለሕዝብ አልቀረበም እና ያንን የማሰባሰብና ወደ ሕዝብ የማቅረብ ስራ ለመስራት አዲስ አበባ ዩኒቨርሲቲ philology የሚባል department ከፍቶ የመጀመሪያ ተማሪ ነበር። ዶክተር ሰዒድ መሐመድ ሰዒድ ጋር የጀመርን የመጀመሪያዎቹ ነን። ሶስቱንም ሴሚስተር ጨርሼ thesis ኤን የመመረቂያ ጽሁፌን እየጻፍኩ እያለሁ ነው የአሜሪካ እድል አግኝቼ በዛው የሄድኩት። እና ከዛ በፊትም ደግሞ summer course የአዲስ አበባ ትምህርት ቤቶች ዳይሬክተር ስለነበርኩኝ በ educational planning and management ሶስት term ሶስት summer ኦችን ተምሬ advance diploma ከአዲስ አበባ ዩኒቨርሲቲ ወስጃለሁ። እንደዚሁም ደግሞ ያው ኤምባሲ ገብቻለሁ ብያለሁ ጅዳ። ያንንም ለማዳበር ብዬ በ political science ደግሞ የማታ ትምህርት አንድ 2 ዓመት እንትን ካልኩ በኋላ በምክንያት አቋርጬዋለሁኝ እሱን። እና ወደ አሜሪካ ሲሄድ ያየሁት ምንድን ነው፣ አብዛኛው ኢትዮጵያዊ ትምህርት ላይ የለም። ከዚህ ራሱ ተምሮ የሄዱት በታክሲ ስራ ላይ ነው የሚሰማሩት፣ ተመሳሳይ ስራ ላይ ነው። እና ሌሎች ከፓኪስታን፣ ከአፍጋኒስታን፣ ከተለያዩ ዓለሞች የሚመጡ ሙስሊሞች በሙያ ዘርፉ ትልልቅ ቦታ ላይ የደረሱ፣ አቅም ያላቸው፣ ለልጆቻቸውም መልሰው ምሳሌ መሆን የሚችሉ ነበሩና እዛ ላይ ተማሩ ብለን እንኳን ብናስተምር የሚያዳምጥ የለም እና
ቶሎ ወደ ስራ መግባት ነው።
ሁሉም በቃ ከስራም ዘርፍ በቃ ታክሲ አካባቢ ነው የሚሰራው እና አብዛኛው ማለት ነው፣ ሁሉም ማለት አይቻልም። አሁን አሁን የመጡ ወጣቶች ጥሩ እንቅስቃሴ እያደረጉ ያሉ አሉ። ነገር ግን እኛ በሰው ፊት ለፊት ያለን ሰዎች ምሳሌ መሆን አለብን ብዬ አምናለሁ እና እዚህ መጥቼ ያንን ኦንላይን እድሉ፣ በነገራችን ላይ በኢትዮጵያ የመጀመሪያው ነው International Yardstick University የሚባለው። አጋጣሚውን ወስጄ በ leadership የመጀመሪያው batch ነኝ። ደግሞ ያንን እንትን ስል ወደ አሜሪካ ስመለስ ደግሞ ሌላ ኦንላይን አገኘው። እሱም ደግሞ በህግ ማስተርስ ወስጃለሁ። እንደዚሁም ደግሞ የ PhD አንደኛ ሴሚስተር ጨርሻለሁ። ይሄ ለምንድን ነው? ከዚህ በኋላ በዚህ ትምህርት እንደው ተቀጥሬ ለመስራት ሳይሆን ሼክ ካሊድን በዚህ መስመር ይሄንን ካደረጉ እኛም ማድረግ እንችላለን የሚል ነገር በሰው በተለይ በወጣቱ ውስጥ ለማስገባትና ለማነቃቃት ለመሆን ብዬ ነው። ኢንሻአላህ።
በጣም ደስ ይላል። እንግዲህ ብዙዎች ይጋሩኛል ብዬ አስባለሁኝ። በዚህ እድሜ ወደ ትምህርት፣ ወደ ለውጥ፣ ወደ ንቃት እንዲህ አይነት ስሜቶች መፈጠር ላይ ብዙዎች እየተዳከሙ፣ ስሜታቸውም ዝቅ እያለ፣ ትምህርት አይጠቅምም፣ አያስፈልግም ወደሚል ስሜት እየሄዱ ባሉበት ደግሞ እርስዎ በዚህ እድሜ ከያርድስቲክ ተምረው ሊያውም ደግሞ አሜሪካ ላይ ቁጭ ብለው በ distance በመማር ያስፈልገኛል በሚል እንዲህ አይነት የአርአያነት ተግባር ላይ መገኘት በጣም የሚያኮራ እንደሆነ አስባለሁ። በዚህ አጋጣሚ በሚንበር ቲቪም በመወዳ መዝናኛ ዝግጅት ክፍል ስም እንኳን ደስ ያሉት።
ባረከላሁ ፊክ። አልሐምዱሊላህ፣ ባወቅነው የምንሰራ የምንጠቀም አላህ ያድርገን።
አሚን። በጣም ደስ ይላል። እንደ አጠቃላይ ግን በዛና በዚህ መካከል በማስተማርም ጭምር ስለሚያዩት አዲስ አበባ አወሊያ ሆነው ብዙ ተማሪዎችን አይተዋል፣ ብዙ አስተምረዋል፣ አንቅተዋል ብዙ ወጣቶችን። እዚህ ስንገባም አንድ ባለሙያችንም እየዘየረ ነበር ተማሪዎት የነበረ ማለት ነው። ከሀገር ውጭ ወጥተው ደግሞ በዋሽንግተን ዲሲም በሚኒሶታም በተለያዩ የማስተማር ኃላፊነት ላይ ቆይታ አድርገዋልና አነጻጽረው እስኪ ንገሩን፣ እንደው ምን ይታዘባሉ? ወጣቱ ትምህርት ላይ እውቀት ላይ ያለው መቀዛቀዝ ምን ይመስላል በእርስዎ እይታ?
አዎ፣ በጣም አስፈሪ ነገር ነው በአንድ በኩል፣ በአንድ በኩል ደግሞ ጭላንጭል ተስፋዎች አሉ። እቺ ኡማ የነቢዩ ዓለይሂ ሰላቱ ሰላም ኡማ የኢቅራ ኡማ ነች፣ የአንብብ ኡማ ነች። ከዛ አንጻር በኢትዮጵያም ደረጃ በዓለም አቀፍ ደረጃ ይሄ አላህ ስብሓነሁ ወተዓላ ዋሕዩን ከምድር ጋር በሚያገናኝበት ጊዜ የጀመረባቸው እነዚህ አምስት አንቀጾች اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم የቁልፎች የእውቀቶች ሁላ ቁልፍ ነው እና የዛ ኡማ ሆነን ተፈጥሮን በማንበብ ዙሪያ አያዎች ናቸው። እንደዚሁም የአላህን ስብሓነሁ ወተዓላ ሸሪዓ በቁርአንም በሐዲስም የመጣውን የማንበብ ጉዳይ፣ አንበብ ብሎ ማለት እንደዚህ ልቦለድ የምናነበው አይነት አይደለም። አንበብ ብሎ ማለት በእስልምና አውቆ ተረድቶ መተግበር ነው አንብብ ብሎ ማለት። እና ንባብ ደግሞ ሁለት ነው። በዚህ በኢቅራ ውስጥ የተቀመጠው ስውራዊ ዓለም አለ፣ እንደዚሁ ደግሞ ገሃዳዊ ዓለም አለ። እነዚህ ሁለቱ አንድ ላይ ነው የሚሰሩት። እነዚህ ዓለማዊዎቹ የዓለማዊውን ብቻ ነው የሚያውቁት። የኛ ግን ዓለማዊው የአላህን ስብሓነሁ ወተዓላ መንገድ በሚያመላክት መንገድ ነው ማንበብ ያለብን ማለት ነው። ያ ደግሞ የስውሩ ዓለም ደግሞ በዋሕይ በኩል ያወቅነው ደግሞ እዚህ በዱንያ ላይ እስትኽላፍ ለማድረግ፣ ምክንያቱም አላህ በምድር ላይ ሰዎችን ሲፈጥር እስትኽላፍ ሊያደርጋቸው፣ በምድር ላይ ተተኪ ሊያደርጋቸው ነው። የምድርን የበላይ አድርጎ በአላህ ሕግ ያንን ምድር የተሻለ አድርጎ ውጤትም ፈተናም እንዲያልፉበት ነው። ከዚህ አንጻር ወደ ኋላ ቀርተናል፣ ወደ ኋላ ቀርተናል እና በሀገር ውስጥም ከሀገር ውጭም ያለነው ይሄ ነገር ተጠያቂነት ያለብን ነውና አላህን በእውቀት የምንገዛነን ብለን እናወራለን። ሰዎችንም ወደ ዲን ለመመለስ እውቀት አስፈላጊ ነው። ስለዚህ እውቀት ለሁሉም ነገር ለዱንያውም ለአኺራውም ቁልፍ ስለሆነ በዲናችን ትልቁ መስፈርት እንዳለው ሆኖ በተግባር ላይ ወደ ኋላ ተቀርቷል። ማወቅ ደግሞ ብዙ ጊዜ ሰዎች የሚገምቱት የ information ስብስብ ይመስላቸዋል። ብዙ ጊዜ ዓሊም ነው የምንለው ብዙ information የሰበሰበ ያንን እንደ ዓሊም ይገልጹታል። ዓሊም ብሎ ማለት በእስልምና ብዙ information የሰበሰበ ሳይሆን ባወቀው እየሰራ ነው። ብዙ information እንደ መሰብሰብ እንደ ኢብሊስ information ያለው የለም። አላህን አናግሯል፣ ነገሮችን በደንብ አውቋል። ግን ዓሊም አንለው፣ ምክንያቱም ባወቀው አልሰራም። እንደዚሁም በእኛም ዘንዳ ያወቅነውን መተግበር ላይም ደግሞ ክፍተት አለና በሁለቱም በኩል ከሀገር ውጭም በሀገር ውስጥም እንደ ኡማም ይሄ ክፍተት መኖሩን አውቃለሁኝ። ከዛ አንጻር አላህ ስብሓነሁ ወተዓላ ወደዛ ይመልሰን እላለሁ።
አሚን አሚን። ምናልባት እንግዲህ ባላችሁበት አሜሪካ ብዙ ፈተናዎች እንዳሉ አስባለሁኝ። ወጣቱንም በተመለከተ ለውጥ ሊያሳይ የተሻለ ማንነት ሊላበስ የሚገባ ወጣት ባለበት ሁኔታ ላይ ግን ብዙ ፈተናዎች ደግሞ ያንን የሚያዳክሙ ስሜቶች እንዳሉ አስባለሁ። እነዚህን ለመቅረፍ የተለያዩ እንቅስቃሴዎች ታደርጋላችሁ እንደ ጀማዓ አሜሪካ ውስጥ በስብስብ እንደ ሙስሊም ማህበረሰብ እንደ community የተለያዩ እንቅስቃሴዎች እንደሚደረጉ እናያለንና ቅርብ ጊዜም First Hijrah እነዚህን እርምጃዎች ተራምዶ community ውን የሚያገለግል ማዕከል የመያዝ እንቅስቃሴ ማድረጉን አይተናል። በዚህ አጋጣሚ እንኳን ደስ ያላችሁ ለማለት እንወዳለን።
ጀዛኩሙላህ።
የሚያኮራ ተግባርም ነው፣ ደስ የሚያሰኝ ተግባር ነው። ይሄ ለዛሬ ብቻ አይደለም፣ ነገ ለሚመጡ የልጅ ልጆች ኩራትም ጭምር ነው። አሁን ያለው ያልፋል። ነገር ግን እጁ ላይ የሆነ ነገር የሚቀርለት ከሆነ ያ መነሻ መሆን ይችላል ለሌላውና በጣም ደስ የሚያሰኝ ነው። ከዛ አልፈው አሁን ነጃሺ ብለው ደግሞ ወጣቱንም ለማስተማር ለማነቃቃት እንደዚሁ center የመመስረትና የማቋቋም ሂደት ላይ ነው ያሉት። እንደዚሁ ሚኒሶታም ላይ ሲያገለግሉ ቆይተዋልና በእነዚህ እንቅስቃሴዎች ውስጥ ምን እየተሰራ ነው? ወጣቱንም ማህበረሰቡንም ለማገልገል ምን ምን አዳዲስ ነገሮች አሉ? ምን እንቅስቃሴዎች አሉ?
በጣም ጥሩ። እንግዲህ አሜሪካ ከ50 በላይ state ኦች ነው ያሉት። በአብዛኛው እንኳን ባልል በተወሰኑ state ኦች ውስጥ የኢትዮጵያ ሙስሊሞች ተደራጅተው አንደኛ ራሳቸውን ተዝኪር የሚያደርጉበት፣ የሚተዋወሱበት፣ ደስታና ሀዘናቸውን የሚከፋፈሉበት፣ እንደዚሁም ደግሞ በዲንም center መሳጅዶችን በማቋቋም ከታችም ልጆችን ቁርአንን ይዞ በማስተማር ዙሪያ ላይ እንቅስቃሴዎች አሉ። ግን አሜሪካ ያሉ ልጆቻችን ከዚህ በላይ ናቸው። ከዚህ በላይ ናቸው። ምክንያቱም ወስደን ያስገባናቸው ትልቅ ባህር ውስጥ ነው፣ ትልቅ ውቅያኖስ ውስጥ ነው። በቋንቋ ደረጃም ቋንቋቸው እነሱ አፋቸውን የሚከፍቱበት እንግሊዝኛ ነው። ዛሬ ላይ ከ30 40 ዓመት በፊት የተወሰኑ ሙስሊሞች ነው ያሉት ሀበሾች፣ ልጆቻቸው ጠፍተውባቸዋል። አሁን የመጡቱ አድገው ዩኒቨርሲቲ ገብተው ጨርሰው በዲግሪ፣ በማስተርስ፣ በዶክተሬት የተመረቁ ልጆቻችን አሉ። አግብቶም ልጅ የወለዱ አሉ። ከዋናው ከሀገር ቤት ከመጣው ወላጆቻቸው ጋር ተበጣጥሰዋል፣ ተቆራርጠዋል።
መግባባት አልቻሉም።
መግባባት የለም። ምክንያቱም እኛ አማርኛችንን ይዘን ከዛኛው ደግሞ የሀገሩንም ቋንቋ ለመማር ብዙ ፍላጎቱ የለም።
ባህልና ስርዓት የሚባል ነገር።
ባህል ቋንቋው ብቻ፣ እኔ ቢያንስ ቋንቋ ከዚህ የሄድን ሰዎች ቋንቋውን እንኳን ብንማር በእኛና በልጆቻችን መካከል ያለው ድልድይ አይፈርስም። እና ወይ ልጆቻችንን ቋንቋችንን ማስተማር ወይ እኛ ደግሞ የዛኛውን መማር
ያስፈልግ ነበር። ግን ብዙ እንደዛ አይነት እንቅስቃሴዎች የሉም።
የሉም፣ የሉም። በዚህ በኩል ከኛ የበለጡ እየሰሩ ያሉት ቸርቾች ናቸው። ቋንቋቸውን በማስተማር ዙሪያ ቤተ ክርስቲያኖች በተለይ ኦርቶዶክስ ብዙ ሰርቷል፣ ልጆቻቸውን ቋንቋ በማስተማር ዙሪያ። እኛ በግለሰብ በቤት ውስጥ ልጆቻቸውን በቋንቋ ከማናገር አንጻር የሚደረግ ነገር ካልሆነ በስተቀር መሳጅዶቻችን ውስጥ ቋንቋውን በማስተማር ዙሪያ የሚደረግ ጥረት ላይ ያለው ጥረት ይህን ያህል የሚያስብል አይደለም እና
ችግሩ የፍላጎት አለመኖር ነው ወይስ እንደ opportunity እድል አለመኖር ነው?
የተቋሞቻችን vision ወይም ራዕይ።
እንደው ስራም ስንሰራ ምንም ሲል ሌላ ሰው የማግኘት እድል መቼም የሰፋ ነው። ሌላ ቋንቋ የመስማት የማናገር እድል የሰፋ ነው። በዚያ ውስጥ አለመማር አይከብድም? አለመልመድ?
ችግሩ ምንድን ነው? የእኛ ሰው ለልጆቼ ቅርስ፣ ለልጆቼ እንትን የሚባል ነገር አለ። እዚህ ያደግንበት ለልጆቼ ቅርስ፣ እዛ ሀገር ሲኬድ ደግሞ ቅርስ የሚባለው ነገር አይደለም። ይዘን የሄድንበት ሀገር diverse ነው። ብዙ አይነት ባህል፣ ብዙ አይነት እምነት፣ ብዙ አይነት አስተሳሰብ ያለበት ነው። ከዛ ሁላ ጠብቆ ይሄ አላህ የሰጠንን አማና ወደ እነሱ ለማስተላለፍ ጊዜ ያስፈልጋቸዋል። ስራ ጥሩ ነው። አንድ ስራ ሰርተን 8 ሰዓቱን ደግሞ ለልጆቻችን ሰጥተን ስምንቱን በእንቅልፍ ብናሳልፈው ጥሩ ነው። አብዛኛው ግን አሁን ያለው ከልጆቹ ጋር የሚገናኘውም በጣም ትንሽ ነው። ልጆቹ ሲተኙ ነው ቤት የሚገባው። ስራ ለምንድን ነው እንደዚህ የምታደርገው ስትለው ያው ኑሮ ነው ይልሃል። ለመማርም ያን ያህል ጊዜ የማይሰጠው በኑሮ ውስጥ ለልጆቼ አንድ ነገር ላድርግ ብሎ ቤት ለመግዛት ምን ለማለት ነው የሚሮጠው። እነዚህን ልጆች በአግባቡ ካሳደግናቸው ግን ያ ቤት አይደለም ለእነሱ የሚያስፈልገው፣ ተርቢያ ነው የሚያስፈልገው። በዛ ሀገር አንጻር ምናልባት እዚህ ሊሰራ ይችላል ያ ነገር። እዛ ሀገር ላይ እነሱን በትክክለኛ መንገድ ካሳደግናቸው በአመት የሚገዙት ነው ቤቱን፣ ለእኛም የሚገዙልን ናቸው ልጆቻችን እና በአግባቡ ካሳደግናቸው ማለት ነው። ያንን ተርቢያ ሳንሰጣቸው ግን የገዛነውንም ቤት እነሱ አይፈልጉትም። ሲያድጉ የተሻለ ገቢም የተሻለም ኑሮ ስለሚኖሩ እነሱንም እናጣለን። የለፋንበትም ወይም ለነሱ ብለን በሐራም ውስጥ በብዛት ሰው interest ገብቶ የገዛውንም ቤት ከአላህ ጋር ጦርነት ውስጥ ይገባበታል። እና የተቋሞቹ ምእመናንን በዚህ አንጻር የመቅረጽ፣ ወደዚህ የማምጣት፣ ምእመኑን ደግሞ ይህንን ነገር የመረዳትና leadership ኡን የመከተሉ ክፍተት ስላለ እነዚህ ክፍተቶችን gap ለማጥበብ ስል ነው እንግዲህ አሁን ይሄ ነጃሺ Islamic Center of DC ያልኩት በእነዚህ ልጆች ዙሪያ ላይ ለመስራት ሶስትን ዓላማ አለው። አንደኛ ምንድን ነው? እርስ በርስ ለማስተዋወቅ። አሜሪካ ከ50 በላይ state ኦች አሉ። ጎንዮሽ አይተዋወቁም። ዲሲ እና ሜሪላንድ፣ ቨርጂኒያ ያሉት ሊተዋወቁ ይችላሉ። እንደዚሁ ቴክሳስ ያሉት እዛው ነው እንትን የሚሉት፣ አሪዞና ያሉት እንደዚህ። ነገር ግን ጎንዮሽ አንድ የራሳቸው ኮንቬንሽን አዘጋጅተን እርስ በርስ የምናስተዋውቅበት፣ ጋብቻም ከፈለጉ እርስ በርስ የሚጋቡበት፣ skill ኣቸውን የሚያሳዩበት፣ ይሄ አንደኛው። ሁለተኛ ነገር ደግሞ መልሶ ከወለዳቸው ካፈራቸው ማህበረሰብ ደግሞ መልሶ የሚያስተምሩበት። እኛ አሁን እኔ ልጆቼ ሁለቱ ተመርቋል። ሲመረቁ የሰጠኋቸው እገዛ ብዙ የለም። ምክንያቱም ሀገሩን system የዩኒቨርሲቲውን አላውቅም። በግል ጥረታቸው ጨርሰዋል። እነዚህ ልጆች ግን ከታች ላሉ ወንድሞቻቸው ይነግሯቸዋል። ይሄን በዚህ በኩል ሂድ፣ ይሄን በዚህ በኩል ሂድ፣ ይሄ ይቀልሃል፣ ይሄን አድርግ ለማለት እነሱ ናቸው እንትን የሚሉትና ያፈሯቸውን ማህበረሰቦች መልሶ ለማስተማር፣ leadership ኡንም ደግሞ ለእነሱ ለመስጠት አንድ ሁለተኛው ማለት ነው። ሶስተኛው የተወሰኑ ወላጆች እዛ የተወለዱትን ልጆች ከሀገር ቤት ጋር የማገናኘቱ ጉዳይ ላይ ጥረት አድርጓል። ማሻአላህ፣ አላህ ይጨምርላቸው። እንደ አብዛኛው ስናይ ደግሞ ከሀገር ቤት ጋር ያላቸው ግንኙነት የላላ ስለሆነ ደግሞ ያንን እዚህ ካለው ወጣት ጋር ብናገናኘው የበለጠ እነሱም የሚጠቀሙበት፣ ሀገርንም የሚጠቅሙበት፣ እዚህ ያሉትንም ደግሞ ሙስሊም ወጣቶች የ skill የሙያ ልውውጥ ለማድረግ የሚመችበት ነው ብዬ በእነዚህ በሶስት ዙሪያዎች ላይ የበኩሌን ለማድረግ እንግዲህ ጥረት ለማድረግ እየሞከርኩ ነው።
በጣም ደስ ይላል። እንግዲህ center አስፈላጊነት ትልቅ እንደሆነ መቼም ከእናንተ በላይ የሚረዳው አለ ብዬ አላስብም። ሀገራችንም ላይ የተለያዩ እንቅስቃሴዎች አሉ። እንደዚህ አይነት ተቋማትን እያቋቋሙ ማህበረሰብን የማብቃትና ከፍ የማድረግ ስራዎች በየጊዜው እንደሚሰሩ እናያለን። በቂ ነው አይደለም፣ ራሱን የቻለ ጥያቄ ነው። እንደው እናንተ ያላችሁበት ማህበረሰብ፣ እናንተ ያላችሁበት ከባቢ ግን ብዙ challenge ኦች ስላሉት ሰብሰብ እያሉ መከላከልና ጥረት ማድረግ በጣም አስፈላጊ እንደሆነ ምንም ጥያቄ የለውም። እንደው እንደ ጥያቄ ያክል እዛ አካባቢ ያሉ ወጣቶች እንደ እድገት ምን challenge አለባቸው? ሲያድጉ በዋነኝነት የሚያጋጥሟቸው challenge ኦች ምንድን ናቸው?
ያው ሁል ጊዜ ቢአ ወይም ደግሞ environment አካባቢ ወሳኝ ነው እና የአሜሪካ ያለው እሳቤ ልጆቻቸውን ሲያሳድጉ ነፃ አመለካከት፣ በትምህርት ቤት ደረጃ ይሄ ነው። የፈለግከውን ሁን፣ የፈለግከውን አስብ በሚል ነው የሚያሳድጓቸው ማለት ነው ትምህርት ቤት። ለዚህ ጾታ ቀይራለሁም ካለ እሱ ጾታ ይቀይራል። አባቱ አያገባውም፣ እናቱ አያገባውም። እና ነፃ አስተሳሰብ ነው ይሄ እሳቤ። በአንድ በኩል ጥሩ ነው፣ በአንድ በኩል ደግሞ አደጋ ነው። ልክ ሁለት ስለት ያለው ቢላዋ ማለት ነው፣ በሁለቱም በኩል የሚቆርጥ። ጥሩ ነው ያልኩበት ምክንያት ምንድን ነው? ነፃ እሳቤ ያለውን ሰው ዲን ብታቀርብለት በአካባቢው በአግባቡ it make sense፣ ለእኔ ይሄ ነገር ጥሩ እንትን ነው ካለ ይቀበለዋል። እናቴ ምን ትለኛለች፣ አባቴ ምን ይለኛል፣ ማህበረሰቡ ምን ይለኛል የሚል ግን እንትን የለውም። ቀጥታ ይቀበላል ማለት ነው። ይሄ ዲኑን እኛ በጥሩ ሁኔታ አምጥተን እዚህ ገበያ ላይ ለምንሸጥ ሰዎች፣ አቅሙ ላለን ሰዎች፣ ተውፊቆ ለሰጠን ሰዎች ይሄ ጥሩ ነው፣ fertile የሆነ እንትን ነው። በሌላ በኩል ደግሞ ያንን ልጆቻችንን ገበያ ላይ የወጣውን ነገር ሁላ እንዳይገዙ ይሄ ነገር ጥሩ ነው፣ ይሄ ነገር መጥፎ ነው ብለህ ደግሞ የአስተሳሰቦችን አደጋ ያላቸውን ጥሩነት ያላቸውን የመግለጽ ላይ እኛም ራሳችን ብቃቱ አለን ወይ ነው። እነዚህ ልጆች እንዳልኩ በቋንቋ ከኛ የበለጡ ናቸው፣ ያሉት እዛ ውስጥ ነው። ስለዚህ ሻጩ ብዙ ነው። Drug የሚሸጡ አሉ፣ መጥፎ አስተሳሰቦች የሚሸጡ ሰዎች አሉ። ሌሎች እሳቤዎችን ከዓለም ነው። አሜሪካ ስትባል አንድ ወጥ ማህበረሰብ አይደለም። ኢትዮጵያ እንኳን እዚህ ያለነው 80 ምናምን ብሔረሰብ ይባላል። አሜሪካ ማለት ግን ዓለም ማለት ነው። ቻይና ጀምሮ ሁሉም አለ። ስለዚህ የሁሉም ገበያ ነው። ሁሉም አምጥቶ የሚሸጥበት፣ የሚሸጠው ደግሞ እነዚህ ልጆች ላይ ነው የሚሸጠው እና ያ challenge አለ እና ያንን challenge አይቶ አውቆ ከዛ አንጻር ልጆቻችንን የመጠበቅ ኃላፊነቱ የእኛና ትውልድ ኢትዮጵያ የሆኑ የእኛ ልጆች እንዳልኩ አሁን ቅድም ሊሰራባቸው ይገባል ያልኩ እነዚህ በጣም አቅም ያላቸው system ኡ ውስጥ ተወልዶ ያደጉ ናቸውና ከነሱ ጋር ብንሰራ አንድ ነገር ላይ ውጤት ማምጣት ይቻላል ብዬ ገምታለሁ።
ኢንሻአላህ ኢንሻአላህ። እንግዲህ ነጃሺ Islamic Center of DC በሚል መስርተው ወጣቶችን የማቀራረቢያ፣ የማስተዋወቂያ፣ ማህበረሰቡን የማንቂያ መድረክ ማዕከል የማድረግ ትልቅ ራዕይ ነው አንግበው የተነሱትና ይሄ እንዲሳካሉት እንመኛለን። የተማሩትም ያስተማሩትም ሁሉ ደግሞ አላህ ሱብሓነሁ ወተዓላ በረካ እንዲያደርግበት ምኞታችን ነው። እንግዲህ ሰዓታችን ስለተገባደደ መሰናበት አለብን። ተመልካቾችን ብናወራ ብንጨዋወት ከዚህ በላይ በጣም ብዙ ሀሳቦችና መልእክቶችን ማንሳት እንደምንችል አስባለሁኝ። የመጨረሻ ሀሳብ እናድርግና እንዝጋ፣ እናመስግንና።
ባረከላሁ ፊክ። በመጨረሻ እንግዲህ መጀመሪያ ላይ ማለት የምፈልገው ሚንበር ለምታደርጉት ጥረት አላህ ሱብሓነሁ ወተዓላ ኢኽላሱን ይወፍቃችሁ። በዛም ላይ ደግሞ ስራችሁን አላህ ይቀበላችሁ። ከሙስሊሙ community ም አልፎ ደግሞ ሌላውንም ወደ እስልምና የሚጠራ ሰበብ አላህ ሱብሓነሁ ወተዓላ ያደርጋችሁ። ከዛ በተረፈ እንግዲህ አላህ ሱብሓነሁ ወተዓላ ይሄ ኡማ አንድ ኡማ ነው ብሎናል። إن هذه أمتكم أمة واحدة وأنا ربكم فاتقون። እቺ እምነታችሁ አንድ እምነት ነች፣ እንደ ኡማም አንድ ኡማ ናችሁ፣ እኔም ጌታችሁ ነኝ፣ እኔን ብቻ ተገዙኝ ብሏልና ይሄን እሳቤ ይሄን አስተምሮት ይዘን በዘር በጎሳ ሳንከፋፈል አንድነታችንን ግዴታችን መሆኑን በዛም አላህን የምንገዛበት መሆኑን አውቀን ወደ አላህ እንመለስ፣ ለሌላውም ተስፋ እንሁን። በዛም አላህን ስብሓነሁ ወተዓላ ውዴታ እንከጅልበት። አላህ ሀገራችንን ሰላም ያርግልን፣ ዓለማችንን ሰላም ያደርግልን። እነዛ በፊልስጤምም በሱዳንም በየትም ዓለም ያሉ ምእመን ምእመናትንም አላህ ስብሓነሁ ወተዓላ ፈረጀቱን አላህ ያቅርብላቸው። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين وجزاكم الله خير والسلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሼክ ካሊድ ከአሜሪካ መጥተው መወዳ መዝናኛችን ላይ እንግዳ ሆነው ለወጣቶችና ለማህበረሰቡ የሚያስተላልፈው መልእክት አለኝ ብለው እዚህ ድረስ ጊዜያቸውን ሰውተው መጥተዋል። እኛም በዝግጅት ክፍላችን ስም እጅግ አድርገን ነው የምናመሰግነው። ክቡራትና ክቡራን ተመልካቾቻችን በቆይታችን ጥሩ ነጥቦችና ሀሳቦች እንዳገኛችሁ ተስፋ እናደርጋለን። እንግዲህ ይህንን በዩቲዩብም በተለያዩ አማራጮች የምትከታተሉ ደግሞ ለወዳጆቻችሁ በተለይ አሜሪካ ለሚኖሩ ብትልኩላቸው የሚጠቅማቸውን ሀሳብ እንደሚያገኙ ተስፋ እናደርጋለን። እስካሁን ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። መወዳ መዝናኛችን ይቀጥላል። እኔ ደግሞ ሼክን እንግዲህ ጉዳዮች ስላሉባቸው ወደዛ ሸኛለሁ ማለት ነው። በድጋሚ አብራችሁን ቆዩ። ተመልሰን እንገናኛለን።